አንዱዓለም ደግፌ ተፈቷል። እንኳን ደስ አላችሁ።
ብሩኬ ትላንትና የ10 ቀን ቀጠሮ ተሰጠው፣ የፍርድ ቤት ቀጠሮ ማለት ነው።
እኔ ወደዚህ ቦታ ላይ የመጣሁት ልትወልድ ጥቂት ቀን የቀራትን ባለቤቴን ትቼ ነው ማለት እና እንዴት እንደዚህ ትተህ ልትመጣ ቻልክ ስለው ለእሷ የጭንቅ አማላጅ እመቤታችን ድንግል ማርያም አለችላት፣ እኔ ግን ወደ እናቴ ቤት መሄድ አለብኝ ብሎ ነው ያስገረመኝ።
መጀመሪያ እመቤታችንን አይወዷትም ነበር። አሁን የጌታ እናት ናት አሉ። አሁን ደግሞ የጌታ እናት ናት ብለው ከተጠጉ በኋላ ደግሞ ስዕል መቅደድ ያዙ። ምን አረገቻቸው? በእውነቱ እኮ
ብዙ ጊዜ ስራ የማንሰራው ለምን እንደሆነ ታውቃላችሁ? ከመስራታችን በፊት በጣም እናወራለን። አይምሯችን ደግሞ የሰራውና ያወራውን አይለይም ነገራችን።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በሌላ ቪዲዮ፣ በጣም በአጭር ቪዲዮ በወቅታዊ ጉዳይ ተመልሼ መጥቻለሁኝ። እንግዲህ የምናስታውሰው ጉዳይ አለ። ከእመቤታችን ስዕል ጋር በተገናኘ በዛ ጉዳይ በመጮኻቸው ምክንያት ወንድሞቻችን እነ ባሮክ መታሰራቸውን የምናስታውሰው ነገር ነው ብዬ አስባለሁኝ። ታዲያ ከእሱ ጋር በተያያዘ ትናንትና ፍርድ ቤት ቀርቦ ነበረ። ምን ተፈጠረ፣ ምን ተከሰተ የሚለውን ነገር አጠር አድርገን ለማየት እንሞክራለን። ከዛ በተጨማሪ አንድ ጉዳይ እንዳስሳለን ብዬ ተስፋ አደርጋለሁኝ። ትናንትና አላቅም ተመልክታችሁት ከሆነ የተወሰኑ ውይይት ነበረኝ፣ live ላይ ለመወያየት ሞክረን ነበረ። ሳይሆን ቀረና መጨረሻ ላይ እንግዳ አናዳኝ ተናድጄ አቋርጬ ወጥቻለሁ ውይይቱን። አስፈላጊ ነው ብዬ ካሰብኩኝ ማቀርበው ይሆናል። በተለይ ከሐሰተኛ አጥማቂያን ጋር በተገናኘ ደስ የማይሉ ነገሮች ነበሩና እስቲ እግዚአብሔር ከፈቀደ አስፈላጊ ነው ብዬ ካሰብኩኝ እለቅላችኋለሁ። ካልሆነ ግን በእንደዚሁ እናልፈዋለን። ዛሬ ምሽት ላይ እግዚአብሔር ከፈቀደ እንግዲህ በቴዲ ቤት አንድ ጥሩ ውይይት፣ አይ በቴዲ ቤት ሳይሆን በቢኒያም ቤት ጥሩ ውይይት ይኖራል ብዬ አስባለሁ። ትናንትና ቴዲ ጋር የነበረው ውይይት ተከታትላችሁ ታውቁታላችሁ። ዛሬም ቀጣይ ክፍል ስለሚኖር የምትችሉ ሰዎች፣ ጊዜ ያላችሁ ሰዎች መታችሁ ብትሳተፉ ጥሩ ነው ብዬ አስባለሁ። ስለዚህ ወደ ጉዳያችን እንግባ።
አንዱዓለም ደግፌ ተፈቷል። እንኳን ደስ አላችሁ። በአገልግሎት ስስት የሌለበት የተክልዬ ምድር የሆነችው ወላይታ ያበረከተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ የሆነው ወንድማችን አንዱዓለም ደግፌ ከ14 ቀናት እስር በኋላ ዛሬ የእርሱን ጉዳይ በይግባኝ የተመለከተው የወላይታ ዞን ከፍተኛ ፍርድ ቤት በ30 ሺህ ብር ዋስ እንዲለቀቅ ወስኗል። አሁን ላይም ከፖሊስ ጣቢያ ተፈቶ ወደ ቤቱ ገብቷል ማለት ነው። እንኳን እግዚአብሔር አምላክ አስፈታ፣ እንኳን ለቤት አበቃ በሉት።
አሜን። እንኳን እግዚአብሔር አስፈታ፣ እንኳን ለቤት አበቃ። በጣም እንግዲህ በጣም ብዙ ሰግተን ነበር። የሱን ጉዳይ ዝም ተባለ ብለን ነበር። ያው ይታሰራል ደግሞ ይፈታል። ለምን ታሰረ ብለን ስንጠይቅ ብዙ ጊዜ ምላሽ አይገኝም። አሁን ባሮኬም ታስሯል። ለምን ታሰረ ብለን ስንጠይቅ ደግሞ በጣም የሚያስቁ ምላሾች መስማት ጀመርን። በነገራችን የታሰረበትን ምክንያት ስንሰማ በጣም እየገረመ መጣና አንዳንዴ እንዲህም ይቻላል እንዴ ትላላችሁ። ገና ለገና የዋቄ ፈታን እምነት ያበላሻል፣ የዋቄ ፈታን በዓል ያደናቅፋል፣ ከመስቀል በኋላ ያለውን በዓላቸው ተብሎ መታሰሩ ስትሰሙ አንዳንዴ ያስገርማል። እና ለማንኛውም እስቲ አንድ ሁለት ነገሮች እንስማና
መጀመሪያ እመቤታችንን አይወዷትም ነበር። አሁን የጌታ እናት ናት አሉ። አሁን ደግሞ የጌታ እናት ናት ብለው ከተጠጉ በኋላ ደግሞ ስዕል መቅደድ ያዙ። ምን አረገቻቸው? በእውነቱ እኮ እኛ ከብዳናለች ቤታችሁ ያዙልን አላልናቸው። እግዚአብሔርን ከወደዱ እናቱን ለምን አይወዷትም? በፍጹም የእውነቴን አስረግጬ የምነግራችሁ እነዚህ ሰዎች እግዚአብሔርን አይወዱትም። በፈቃዱ ምራቅ ሲተፋበት ያልተቀየመ የመጨረሻውን ድነት ያስባል እግዚአብሔር። አንዳንዶቹን ያልቀሰፋቸው ተመልከቱ፣ አይሁድን ያልቀሰፋቸው ግማሾቹን ምን ብሎ ነው ካላችሁኝ፣ ክርስቶስ ካልሞተ ማን አይድንም? ንገሩኝ እንጂ ዓለም አይድንም። ደግሞ ተመልከቱ፣ ወደዚያው ቢያጠፋቸው ኖሮ ደግሞ ማን አይሰቀልም? ንገሩኝ እንጂ ከመስቀል ላይ ውረድ መዘባበት ይችላል አይችልም? ቅዱስ ቄርሎስ ምን ይላል? ከመስቀል ላይ ቢወርድ ራሱ አይሁድ ሞትን ፈርቶ ሸሸ ይሉት ነበር አለ። ቢወርድ ራሱ ይችላል። ቢወርድ እንኳን ሞትን ፈርቶ ነው የወረደ ብለው ሌላ ደግሞ ሌላ መስመር ደግሞ ያመጡ ነበር።
ከአቡጀዲው እኔ አልበልጥም፣ ከወረቀቱ እኔ አልበልጥም።
የቅዱሳን ስዕላት ሲዘበትባቸው ዝም የሚሉት ኃይል አጥተው አይደለም። ኃይል አጥተው ነው። በሞቴ ንገሩኝ። ስዕል ተራራ ያፈልሳል አያፈልስም? ንገሩኝ እንጂ ተራራ አፍልሷል። የእመቤታችን ስዕል አድኖ ተገልጣ ለአብርሃም ሶርያዊ ነግራው ተራራውን ሶስት ጊዜ ብድግ ቁጭ አድርጎታል። የማን ስዕል በሉ ንገሩኝ እንጂ ከተራራና ከአንድ ተራ ሰው ማን ነው ከባድ? ተራራ ነው ከባድ። በቃ ከሞት የሚያስነሳ ስዕል አለን። ክብር ለድንግል ማርያም ይሁንልን። ስለዚህ ተመልከቱ፣ ልጇ የዘላለም ንጉሥ፣ እሷ የዘላለም ንግሥት ስለሆነ ተመልከቱ፣ ከተራራው የወረደው ድንጋይ በዓለም ላይ የሚኖሩ ከሃዲያንን ሁሉ ፍርድ ሰጥቶ የሚፈርድበት ቀን አለ። እግዚአብሔር ቢዘገይም የሚቀድመው የለም። ለእኛ ግን ወዮልን። የእመቤታችን ስዕል እንኳን ሰውን መልአክን ያድናል። በሉ ሁላችሁም የእመቤታችን ስዕል በሉ። ካመመህ ይመምህ፣ እንግዲህ ምን አገባኝ። የእመቤታችን ስዕል እንኳን ለኛ በሰማይ ለሚኖሩ ለመላእክት ፈውስ የሰጠ ስዕል። በቤቱ ተቀምጠን ደሞዝ ሲያንሰን የምንጮህ፣ የቤተ ክርስቲያን ክብር ሲነካ ዝም ብለን የምንጋደም፣ ሌላ የግል ጥቅማችን ሲነካ ያዙ ይልቀቁኝ የምንል፣ ለድንግል ማርያም ስዕል ለቤተ ክርስቲያን ስዕል ያልኖር፣ ለእኛ ግን ወዮልን። እግዚአብሔር መውጫውን እንዲሰጠን መልካም ፈቃዱ ይሁንልን። እመቤታችን ካለች ከሞት አፋፍ እንኳን ብትሆን ትመጣለች። ለምን? ልጇ ሕይወት ነዋ። እመቤታችንን ከያዝክ በሽተኛም ብትሆን ትድናለህ። ለዚህ ነው አባ ጊዮርጊስ ምን አለ? ጽኑ በሽተኛ ስለሆንኩ ወደ ጽኑ መድኃኒት ተጠጋኋል። ጽኑ መድኃኒት ማናት? የመድኃኒት ቦታ ድንግል ማርያም ናት። የብርሃን ቦታ ድንግል ማርያም ናት። የእውቀት ቦታ ድንግል ማርያም ናት። የኃይል ቦታ ድንግል ማርያም ናት። እመቤታችንን የማንችለው የለን። በቃ እኔ አሁን ይኸውላችሁ አይሁድ ሲተፉበት ብናየውም ክርስቶስ በጽርሐ አርያም አለ። አይሁድ ሲያስሩት ብናየውም ክርስቶስ እስራት ይፈታል። አላውያን ሲዘብቱበት ብናይም ስላድኖ የሞተን ያስነሳል። ከህሊናችን ፈጽሞ ክብሩ አይወርድም። እንደውም እሷን ነው ማደንቃት። እንዴት የእግዚአብሔር እናት ስትሆን እኔን እናቴ ስላት አለመከፋቷ፣ የእግዚአብሔር መጋቢ ስትሆን እኔንም ደግሞ ጠብቂኝ ስላት መጠበቋ፣ ለእግዚአብሔር አብ ልጅ አደራ ለመሰጠት እኮ የበቀች ናት እኮ እናንተ። የቤተ ክርስቲያን ስርዓት ሲፋለስ ዝም።
እናመሰግናለን። በነገራችን ላይ ከዚህ ጋር በተያያዘ በተለይ አንድ ቲክቶክ ላይ ያየው የነበር አንድ እንዲሁ ቲክቶክ ላይ ማቀ ወንድማችን መላእክትን አዳነ ሲባል ግራ ሲገባቸው አይተን ነበር እና ቀውሶስ የሚባል በቤተክርስቲያን ታሪክ የሚታወቅ መልአክ አለ። ጸጋው ተገፎ ቅሰፍ ተብሎ ተልኮ አልቀስፍም በማለቱ ምክንያት ጸጋው ተገፎ የወደቀ በእመቤታችን ምልጃ በአባ ሳሙኤል ጸሎት የተነሳ ያረገ ሰው ነው። ከዛ አንጻር እንድትረዱት ነው ሀሳብ። ቴዶ ጋር ልምጣ።
ወንድሜ ስጋዬን ለመክሰስ ክስ እያደራጃቸው ያላቸው አካላትና እጁን በካቴና አስረ ፍርድ ቤት ለማቆም የተዘጋጀው መርማሪ ይህንን እውነት ብታውቁት በጣም ደስ ይለናል። ክሳችሁንም ያጠናክራልና ስሙን። በጎ ሕሊና ሁልጊዜ ክፉ አደርጋለሁ እያለ የሚነሳን በጎ ያልሆነ የአእምሮን ክፍል ትሞግታለች። ይህንን እውነትና ሕይወት የሆነ ነገር ያዙት እንላችኋለን። ወንድማችን ብሩኬ ከዛሬ 5 ዓመት በፊት ነበር በሰፈሩና በአካባቢው በሱስ ተይዘው በሰፈር ወድቀው ያሉ ወጣቶችን ለማዳን ከዛ ህይወት ለማውጣት ጥረት ሲያደርግ የነበረው። ከዓመታት በኋላ ይህ ፍላጎቱ ተሳክቶለት የዛሬ ዓመት መጀመሪያ አካባቢ ነበር በሱባኤ አስወስኖ ጸበል አስጠምቆ ከ20 በላይ ወጣቶችን ከሱስ የመለሰው። እነዚህን ወጣቶች ይዞ ብዙ ተንከራቷል። ስራ እንዲያገኙለት ያልገባበት ያልወጣበት የለም። የመንግስት አካላትንም ደጃፎች አንኳኩቷል። ነገር ግን የሚሰማው አላገኝም። እነዚህ ወጣቶች ዳግም ወደ ሱሳቸው እንዳይንደረደሩ ያለችውን እያካፈለ በሄደበት እየወሰደ ንግስ ሳይቀር አብሯቸው እየተጓዘ ያከብር የነበረው። ታዲያ ወንድማችን ብሩኬ እነዚህን ወጣቶች ይዞ ሲንቀሳቀስ ማንም ደስ አይለውም። ከሱስ መመለሳቸው የመንግስት አካላትን አያኮራም። በሃይማኖታዊ ጉዳዮች ሲጠመዱ፣ በሰፈር በአካባቢ ሲንቀሳቀሱ ለምን በሚል እንዲያቋርጡ ይደረጋል። ጭራሽ ወንድማችን ብሩኬ ሸገር ሲቲ ሀገረ ስብከት ያሉ አብያተ ክርስቲያናት ላይ እየዘመረ እያገለገለ ቢገኝ ያዙትና ለእኔ ስጡኝ የሚል የሰላምና ጸጥታ ኃላፊ ሁሉ ተነስቶ ነበር። መልካም ያደረገ ብዙዎችን ወጣቶች ከሱስ የመለሰው ወጣት ወንድማችን ዛሬ የቤተ ክርስቲያን ግፍና መከራ ስለገባው ለምን ገባህ፣ ለምን ተረዳህ ተብሎ በእስር ላይ ይገኛል። ይህን የምትሰሙ ጠበቃዎች በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት ያላችሁ እንደዚሁም ደግሞ መልካም ልብ ያላችሁ ጠበቃዎች በሙሉ ለብሩኬ እንድትቆሙለት በዚህ አጋጣሚ ጥሪያችንን እናስተላልፋለን።
እናመሰግናለን ወንድማችን ቴዶ። እስቲ ሌላኛው ቀጣዩን ዜና እንስማና አንድ ሀሳብ ልጨምር እኔ።
ብሩኬ ትላንትና የ10 ቀን ቀጠሮ ተሰጠው፣ የፍርድ ቤት ቀጠሮ ማለት ነው። በጣም ያዘንኩበትን ነገር ሁለት ነገር ልነግራችሁ ነው። እሱም ምንድነው? ሊቃነ ጳጳሳት ናቸው። እነሱ ናቸው ከላይ ያሉት። ምንታገለው እኛ ነን። ቤተ ክርስቲያን ስትነካ ምንለው እኛ ነን። ምንታሰረው እኛ ነን። ምንደበደበው እኛ ነን። የስራ ገበታችንን ምናጣው እኛ ነን። እነሱ ምንም አይሉ፣ አንዲት መስመር ወረቀት እንኳን አይጽፉም። ዛሬ ስለ ቤተ ክርስቲያን ስለ የታሰረ ወንድማችንን ሄደው እንኳን አልጠየቁትም። ምንድነው እንኳን አልተባለም። ረስተውናል፣ ሸጠውናል። አሁን ከዚህ በኋላ ሊሆን የሚችለው የኛ ሁላችንም ትግል አባቶቻችንን መጠየቅ ነው። ምንድነው? ለምንድነው ዝም ያላችሁን?
ለምንድን ነው የጣላችሁን? ለምንድን ነው የሸጣችሁን? ለምን የቤተ ክርስቲያናችንን ክብር አትመልሱልንም? የቤተ ክርስቲያናችንን ክብር መልሱ፣ ወደ ቀድሞ ክብሯ መልሷት ብለን መጠየቅ መቻል አለብን እንጂ ከውጭ እየመጣ አፉን የሚያላቅቅብንን አይደለም። ምክንያቱም በእነሱ ምክንያት ስለሆነ እየተሰደብን ያለ ነው ማለት ነው። አሁን የኛ ጥያቄ ያ ነው። ሁለተኛ ነገር ደግሞ የወንድማችን የብሩክ ነገር በአንድ ቀን ተረሳ። ወንጀለኛዋ ዛሬም ተደላድላ ተቀምጣለች። ስለ ቤተ ክርስቲያን ክብር የታገለው ወንድማችን ግን ተላልፎ ተሰጥቷል፣ ታስሯል። ተላልፎ የተሰጠው ደግሞ በራሱ ወንድሞች ነው። እዚህ ሚዲያ ላይ ያሉት እንኳን ጸጥ ዝም ብለናል። ይኸው አሁን ረስተነዋል። አሁንም ሁላችንም ትኩረታችን ብሩክ ሊሆን ይገባል። ሁላችንም እኔም ብሩክ ነኝ የሚል challenge መጀመር መቻል አለብን። ጎን ለጎን ደግሞ አባቶቻችንን እየጠየቅን ማለት ነው መጠየቅ አለብን። አባቶቻችንን የእነሱ ዝምታ ለምንድን ነው? ምንድን ነው ችግራቸው? ምንድን ነው የተቸገሩት ነገር? ስልጣናቸው ሲነካ ጥቁር አስለብሰው ውጡ አሉን። በዛ ሰዓት ላይ የተመቱ፣ በዛ ሰዓት ላይ ከስራ ገበታቸው የተፈናቀሉ ምዕመናን እንኳን ወደ ስራቸው አልተመለሱም። ወደ ጤናቸው እንኳን ጤናቸውን ሙሉ ጤናቸውን እንኳን አላገኙም። ያኔ ነው ውጡ ያሉን ቤተክርስቲያን ተነካች ብለው ስልጣናቸው ሲነካ ብቻ ነው። ገንዘባቸው አይነካ፣ ስልጣናቸው ብቻ አይነካ፣ ወንበራቸው አይነካ እንጂ ችግር የለባቸውም። ዛሬ ላይ እኔ ይህንን ነው ያየሁት። ይቅርታ አድርጉልኝ። አሁን መጠየቅ አለብን። ለምንድን ነው ስለ በጎቻቸው ማይጨነቁ? ስለሚጠብቁት በጎች በጎቻቸው በያለበት እየተበተኑ ነው እኮ። በደቡብ ክልል ላይ ለቤተ ክርስቲያን ይዞታ እየታገሉ እጃቸው የወለቀ ጥርሳቸው የተሰበረ ሁሉ አሉ። ታዲያ ለምንድነው ዝም የምንባለው? ቀጥሎስ ህይወታችን ምንድን ነው? ቀጥሎስ የቤተ ክርስቲያን ህልውና ምንድን ነው?
እናመሰግናለን። በደንብ ሰምታችኋል። አባቶቻችን ሊቃነ ጳጳሳት የመንጋው እረኛ መሆን ሲገባቸው፣ መጠበቅ ሲገባቸው፣ ነገር ግን እነሱ ቦታቸውን አደላድለው ቁጭ ብለዋል። አይመለከታቸውም፣ አይሰሙም፣ ከወንበራቸውም አይንቀሳቀሱ። ቢሮ እንኳን የሚገቡት የምዕመናን ጉዳይ አስጨንቋቸው ሳይሆን የቢሮ ጉዳይ አስጨንቋቸው፣ እንደ መንግስት መስሪያ ቤት የቢሮ ጉዳይ የሚያስጨንቃቸው፣ የደሞዝ ጭማሪ የሚያስጨንቃቸው፣ የዝውውር ጉዳይ የሚያስጨንቃቸው እንጂ ስለ ምዕመኑ ስለ በጎቹ አይጨንቃቸው። እስካሁን ድረስ ለበጎች ጨንቆት እንኳን እስር ቤት ሄዶ እንኳን ያየናቸው እንኳን አቡነ ይስሐቅ ናቸው። አቡነ ይስሐቅ ደቡብ ላይ ሄደው የታሰረው ወንድማችን ጠይቀውልናል። እናመሰግናለን ስለሱ። ሌሎቹ ግን ጉዳያቸው አይደለም። መረጃ እንኳን የስም እርግጥ ነው ላንጠብቅ እንችላለን ከአቡነ ሳዊሮስ እንዲጮህልን። እርግጥ ነው ሸገር ሲቲ ኃላፊ እሱ ነው። አቡነ ሳዊሮስ ለቤት ይጮሃል ብለን አንጠብቅም። ለምን ሲባል አንዱ ብሩክ የነበር ሲቃወም የነበረው አቡነ ሳዊሮስ። ስለዚህ ከአቡነ ሳዊሮስ ላንጠብቅ እንችላለን። እርግጥ ነው አቡነ ሳዊሮስ ላይተነፍሱልን ይችላሉ፣ እናምናለን። እሱ ምንም ጥርጥር የለንም። ግን ሌሎች አባቶች ምን ነው ዝም አላችሁ? መንጋው እንደፈለገ ሲሆን፣ ሲደበደብ፣ ሲገደል፣ ሲታሰር ምን ነው ዝም አላችሁ የሚለውን ግን መልእክት እናስተላልፍ። ከዚህ በኋላ ጩኸታችን እኛ መሆን ያለብን ጩኸታችን አባቶች ላይ ነው ብዬ አስባለሁ። ለማንኛውም እንቀጥል።
ይህንን ቪዲዮ አምስት አምስት ጊዜ copy link እና share እንድታደርጉልኝ በእግዚአብሔር ስም እጠይቃለሁ። ወንድማችንን ባሮክን በጥልቀት ወይም በቅርበት ያወቅኩት ከዚህ ቀደም አብረን ግሸን ደብረ ከርቤ በሄድንበት ሰዓት ላይ ነው እና ምን ብሎ ያጫውተኛል መንገድ ላይ፣ እኔ ወደዚህ ቦታ ላይ የመጣሁት ልትወልድ ጥቂት ቀን የቀራትን ባለቤቴን ትቼ ነው አለኝ። እና እንዴት እንደዚህ ትተህ ልትመጣ ቻልክ ስለው ለእሷ የጭንቅ አማላጅ እመቤታችን ድንግል ማርያም አለችላት፣ እኔ ግን ወደ እናቴ ቤት መሄድ አለብኝ ብሎ ነው ያስገረመኝ። አንተ ልትወልድ ጥቂት ቀን የቀራትን ሚስትህን ትተህ ወደ ድንግል ማርያም እንደሄድክ ዛሬ በታሰርክበት ቦታ ድንግል ማርያም ትድረስ፣ ካለህበት ከዛም ቦታ ታስወጣ። ለእኛ ምን ማለት እንደሆነ እናውቋለን የእመቤታችን የድንግል ማርያምን ጉዳይ። በዚህ ልክ ይሄ ቅዱስ ስዕል ሲመነጫጨቅ፣ ምራቅ ሲተፋበትና እንደዚህ ሲጣል ማየት ለአንድ ኦርቶዶክሳዊ በተለይ በተለይ ደግሞ የእመቤታችን ፍቅር ውስጡ ለገባ እናም ደግሞ ብዙ ለተደረገለት ኦርቶዶክሳዊ እጅግ የሚያንገበግብ ነው። እህታችን እኛ በጠየቅነው ጥያቄ መሰረት አሁን ላይ ፍርድ ቤቱ ወይንም ደግሞ ሕጉ ጠይቋት ባትታሰርም ግን ከህሊናዋ ግን መቼም ነፃ መውጣት አትችልም። ያደረገችው ነገር ሁልጊዜም ህሊናዋን አስሯት እንደሚኖር እንደምትኖር እናውቃለን። ቀን ደርሶ ደግሞ ለዚህ ላደረገችበት በደልና ክፋት ደግሞ የሚጠይቃት አካል እንደሚኖር በጣም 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 እርግጠኛ ነኝ። ለጊዜው ግን ሁላችንም ወንድማችንን ወይንም ደግሞ ለወንድማችን ባሮክ ፍትህ እያለን መጮህ እንዳለብን በዚሁ አጋጣሚ ይህንን መልእክት ማስተላለፍ እፈልጋለሁ። እጅግ ፈጥነህ የደረስክላት እመቤታችን ስትጠራ አቤት ብለህ ቤትህን ትተህ ልትወልድ አንድ ሳምንት የቀራት ሚስትህን ትተህ ወደ ድንግል ማርያም እንደሄድክ ዛሬም ድንግል ማርያም ፈጥና መጥታ አንተ ካለህበት ቦታ ደርሳ ከዚህ እስር እንድታስወጣ ጸሎቴ ነው። ባለህበት ቦታ እመቤታችን ድንግል ማርያም ትጠይቅ። ይህንን ነገር ሁሉ እያየ እየተመለከተ ቤተክርስቲያናችን ላይ የሚደርሰውን ጫና እያየ ዝም የሚለውን ሁሉ ከኛ በላይ ያሉትን አካላት ሁሉም ዝም የሚሉትን ሁሉ ቀን ደርሶ እመቤታችን ቀን አውጥታልን እነሱ ምን እንደሚሉ ማየት ብቻ ነው ፈልገው። ከዚህ በፊት እንደምታውቁት ሁላችንም በህብረት ሆነን ከዚህ ቀድሞ ህገወጥ ሲኖዶስ ተብሎ በተቋቋመ ሰዓት ላይ የደም ዋጋ እስኪከፈል ድረስ ሁሉም ድምፅ ሆኖ ነበረ። ያን ሰዓት ላይ ሁሉም ተባብሮ ነበር ከአባቶች ጀምሮ እስከ ታች ምዕመኑ ድረስ። ዛሬ ግን ምዕመኑ በእመቤታችን ጉዳይ እንደዚህ ጮሆ ሲናገር ከላይ ያሉት አባቶቻችን ዝምታን መርጠዋል። እግዚአብሔር ግን ዝም አይልም፣ አንድ ቀን ይናገራል። የሚናገርበትን ሰው ደግሞ እንደሚያስነሳኒ በእርግጠኝነት አምናለሁ። እስከዛን ሰዓት ላይ እግዚአብሔር አምላክ ቤተክርስቲያናችንን ይጠብቅልን።
እናመሰግናለን። እግዚአብሔር ይስጥልን ወንድማችን ልደትን። በነገራችን ላይ ምን ያህል ኦርቶዶክሳውያን ሄደው እስር ቤት እየጠየቁት እንደሆነ አላውቅም። ምን ያህሉ አጠገቡ ሄደው እያጽናኑት እንደሆነ አላውቅም። ምክንያቱም ፕሮቴስታንቶች ሲታሰሩ ሄደው እስር ቤት የሚያጸኑ ወንድሞቻችን አሁን ላይ ሄደው ወንድማችን ብሩክን አግኝተውት እያጽናኑት ይሆን አይሆን አላውቅም። እንግዲህ ፍርድ ቤት ውሎ የነበረው ነገር በጭምጭምታ የሰማሁትን directly ከሰዎች direct አላገኘሁም፣ መልዕክት አላገኘሁኝም። የሰማሁትኝ ግን አንዱ አሁን ላይ የታሰረበት ምክንያት በነገራችን ላይ ቀነ ቀጠሮ የፍርድ ቤት ቀጠሮ መስከረም 19 ነው። እንዲህም የተራዘመበት ምክንያት የኢሬቻ በዓል ኢትዮጵያ አዲስ አበባ ላይ ሲከበር ይረብሻል፣ ያስረብሻል ተብሎ ነው። ስለዚህ ስለሚያስረብሽ ሊረብሽ ስለሚችልና ሊያስረብሽ ስለሚችል ስለዚህ ከኢሬቻ በዓል በኋላ ነው የፍርድ ቤት ቀጠሮ ያደረጉበት። ምን ያህል calculate ተደርጎ ኦርቶዶክሳውያን እየተጠቁ እንደሆነ ስሙት። ባሮክ በ19 ቅዱስ ገብርኤል ደብር አላቸው መሰለኝ። በ19 እዛ ቤተክርስቲያን ላይ መዝሙር ስለሚያዘምር ተብሎ ፕሮግራም አለው፣ ዝክር ስላለው በ19 ዝክር ስላለው መዝሙር መርሃ ግብር ስላለው እዛ ቦታ ላይ እንዳይገኝ በ19 ነው ቀጠሮ የፍርድ ቤት ቀጠሮ እንኳን ያደረጉት። ይህን ያህል ነው ታስቦ calculate ተደርጎ መቼ ምን ማን ምን ያደርግ ተብሎ እየተሰራ ያለው። አይገርማችሁም? የእኛዎቹ ግን ዝምታ ላይ ናቸው። ወይ ደግሞ የሆነ ጊዜ ሄኖክ እንዳለው
ከመስራታችን በፊት በጣም እናወራለን። አይምሯችን ደግሞ የሰራውና ያወራውን አይለይም። ነገራችን ስታወራ የሰራው ይመስልና አንጀቱ ይርሳል። በቃ እና በጣም ብዙ ጊዜ አንድ ነገር ሳይሰራ በዛቻ በዝና ቀድመን እንመሰገናለን። ሊሰራ ነው፣ ስንት የመሰረት ድንጋይ ተጥሏል። እኛ ሀገር እኮ የተጣለው የመሰረት ድንጋይ ራሱ ሌላ እንትን ተራራ ይሰራል። ያለቁ ፕሮጀክቶች ማለት ነው። ቀድሞ አላወራም ነህምያ ግን ለማንም አልተናገርኩም አለ። እግዚአብሔር በልቤ ያኖረውን ነገር ለማንም አልተናገርኩም፣ ለሹማምንቶቹም ለሁሉም አልተናገረም መጀመሪያ። ከዛ በኋላ ግን ሰበሰባቸው፣ ህዝቡን ሰበሰበና ዋና ዋናዎቹ ሰዎችን ቅስቀሳ ማድረግ ጀመረ። ስራውን ሊጀምር ሲል በደንብ መረጃውን አጠናክሮ ኢየሩሳሌምን ድጋሚ ለመገንባት እንደሚቻል ሲያውቅ ምን አደረገ? ህዝቡን ሰበሰበና በጣም ደስ የሚል ንግግር አደረገ። ከኔ ጋር በሉ፣ መሳለቂያ እንዳንሆን የኢየሩሳሌምን ቅጥር እንስራ። ምን እንዳንሆን? አዎ። አሁን ነህምያ እዚህ ላይ ትህትናውን ተመልከቱ። እኔ እናንተ እዚህ ቁጭ ብላችሁ ኢየሩሳሌም ስትፈርስ ዝም ብላችሁ እኔ ከቤተ መንግስት ስራዬን ጥዬ ፍቃድ ወስጄ ይኸው መጣሁ ላድናችሁ የሚል savior complex የለበትም። ራሱን አላመጻዳደቅም። መሳለቂያ እንዳንሆን የኢየሩሳሌምን ቅጥር ምን እንበል እንስራ። እንዴት እነሱ እያሉ ኢየሩሳሌም ትፈርሳለች ብለው አሕዛብ እንዳይዘብቱብን እንስራ አልኳቸው። የአምላኬ እጅ በእኔ ላይ መልካም እንደሆነች ንጉሱ የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ ይላል። እንስራ የሚል ሰው ካለ ሰው ለስራ ይነሳሳል። ስሩ የሚል ሰው ካለ ነው ማሰራት የማይችል። እንስራ ማለት ግን ራስን የስራው አካል ማድረግ ሰው ለማነሳሳት። ከዚህ በኋላ ነህምያ እኔ አላደክማችሁም፣ በ52 ቀን የኢየሩሳሌምን ቅጥር ሰርቶ ጨረሰ። በስንት ቀን? በ52 ቀን።
እናመሰግናለን። አሁን ዝም ብለን የምንሰራበት ጊዜ ይመስለኛል። ጮህን ጮህን ጮህን፣ አወራን አወራን አወራን፣ የተለወጠ ጠብ ያለ ነገር ግን እስካሁን ድረስ አላገኘንም። ምናልባት እግዚአብሔር ፈቅዶ ዝም ብለን ልንሰራ እንደምንችል ግን ተስፋ አድርጋለሁ። የሚሆን ከሆነ እግዚአብሔር ከረዳ፣ ይሄ የእኔ ሀሳብ ነው። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።